ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንኳን ለ2015 አዲስ ዓመት አደረሳችሁ። ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። በቅድሚያም ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተሰጠ የአዲስ ዓመት የመልካም ምኞት መግለጫ ደርሶናል። የመግለጫው ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። በሀገራችን ዋስትና ያለው ዲሞክራሲ እውን እንዲሆን፣ ሰላማዊ የሀሳብ ትግል እንዲዳብር፣ አስተማማኝ ሰላምና መረጋጋት እንዲሰፍን፣ ዘላቂ ልማት እንዲረጋገጥ የፖለቲካ ፓርቲዎች ከፍተኛ ሚና ይጫወታሉ። በሀገራችን የዲሞክራሲ ስርዓት ግንባታ ሂደት ውጤታማ ይሆን ዘንድም የፖለቲካ ፓርቲዎቻችን እንቅስቃሴ በማስተባበር እንደዚሁም በፖለቲካ ፓርቲዎቻችን መካከል የሰለጠነ ግንኙነት እንዲኖር የሚያስችል የውይይትና የምክክር መድረኮችን በማመቻቸት የሰከነ የፖለቲካ ምህዳር እንዲኖር እንደዚሁም በሰላምና መረጋጋት በሀገሪቱ እንዲሰፍን የጋራ ምክር ቤቱ የድርሻውን በመወጣት ላይ ይገኛል። ባሳለፍነው 2014 ዓ.ም ሀገራችን በብዙ ውጣ ውረዶች፣ ፈተናዎች ውስጥ አልፋለች። ግጭት፣ የዜጎች ሞትና መፈናቀል፣ ድርቅና የኑሮ ውድነት እንደዚሁም የውጭ ዲፕሎማሲ ጫናዎች ሀገራችንን በእጅጉ የተፈታተኑበት ዓመትም ነበረ። በአንጻሩ ደግሞ የታላቁ የኢትዮጵያ ህዳሴ ግድባችን ሶስተኛ ዙር ሙሌት በስኬት የተጠናቀቀበት፣ ሁለተኛው ተርባይን ኃይል ማመንጨት የጀመረበት፣ ድንቅዬ አትሌቶቻችን በዓለም አደባባይ ባንዲራችንን ያውለበለቡበት ዓመትም ነበረ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አዲሱ የ2015 ዓ.ም በሀገራችን ዘላቂ ሰላምና ልማት ሰፍኖ የህዝባችን የኑሮ ደረጃ ተሻሽሎ መልካም አስተዳደርና ዲሞክራሲ ዳብሮ ልማትና ፍትሐዊ ተጠቃሚነት ተረጋግጦ የምናይበት እንደዚሁም ሀገራዊ ምክክሩ ተሳክቶ ታላላቅ ሀገራዊ ፖለቲካዊ ጉዳዮች ተፈተው የምናይበት ዓመት እንዲሆን ይመኛል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት፣ አዲስ አበባ። የደቡብ ክልል ለሀገር መከላከያ ሰራዊት ከ219 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገ። የክልሉ የድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ ስንታየው ወልደ ሚካኤል አሸባሪው ህወሓት በሀገሪቱ የከፈተውን ጦርነት ለመመከት የህይወት መስዋዕትነት እየከፈለ ላለው ለጀግናው የሀገር መከላከያ ሰራዊት የክልሉ ህዝብና መንግስት ለስድስተኛ ዙር ድጋፍ ማድረጉን ተናግረዋል። አሸባሪው የህወሓት ቡድን ሀገር የማፍረስ ሴራውን ለማክሸፍ እየተደረገ ባለው መስዋዕትነትም የክልሉ ህዝብ ድጋፉን አጠናክሮ ይቀጥላል ብለዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ድጋፉን የሀገር ሉዓላዊነት ለማስከበር እየታገለ ላለው ሰራዊት በተደራጀ መንገድ እንደሚደርስ ገልጸው የክልሉ ህዝብ እያደረገ ላለው ድጋፍም ምስጋናቸውን መግለጻቸውን ሪፖርተራችን መሀሪ አለሙ ዘግቧል። በሌላ ዜናም የኦሮሞ ብሔረሰብ አስተዳደር ዞን ለመከላከያ ሰራዊትና ለጥምር ጦሩ የ2.8 ሚሊዮን ብር የአይነት ድጋፍ አደረገ። በብሔረሰብ አስተዳደር ዞን ከሚገኙ አምስት የገጠር ወረዳዎችና አራት የከተማ አስተዳደሮች የተሰበሰበው ይሄው ድጋፍ ያስረከቡት የኦሮሞ ብሔረሰብ አስተዳደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ፖለቲካ ዘርፍ ኃላፊ አቶ ጀማል ሐሰን በመጀመሪያው ዙር 1 ሚሊዮን የሚገመት ደረቅ ሬሽን ድጋፍ ማድረጋቸውን ገልጸው በዛሬው ዕለትም ለሁለተኛ ዙር 2 ሚሊዮን 813,200 ብር ወጪ የተደረገባቸው 30 ሰንጋዎች፣ 120 ፍየሎችና ደረቅ ሬሽን ለጥምር ጦሩ ድጋፍ አድርገዋል። አቶ ጀማል በቀጣይም ኢትዮጵያን ለማፍረስ የመጣን ጠላት ለመደምሰስ ለሚዋደቀው ጥምር ጦር አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል። ድጋፉን አመስግነው የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ጋሻው አስማሜ የኦሮሞ ብሔረሰብ አስተዳደር ለጥምር ጦሩ እያደረገ ያለው የደጀንነት ድጋፍ ሌሎችንም የሚያነሳሳ ስለመሆኑ ገልጸዋል። ጥምር ጦሩ ጦርነትን በድል እስከሚያጠናቅቅ ድረስ ሁሉም ኢትዮጵያውያን ድጋፋቸውን አጠናክረው እንዲቀጥሉ መጠየቃቸውን ሪፖርተራችን ዮሐንስ ፍስሐ ዘግቧል። በአሸባሪው የህወሓት ቡድን በኢትዮጵያ ላይ የተቃጣውን ሀገር የማፍረስ ተልዕኮ ለመቀልበስ እየተደረገ ባለው ፍልሚያ የሚጠበቅባቸውን የዜግነት ግዴታ እንደሚወጡ የሲቪል ማህበረሰብ ድርጅቶች አባላት ገለጹ። አባላቱ እንደገለጹት አሸባሪው የህወሓት ቡድን ለሶስተኛ ጊዜ የከፈተውን ጦርነት ለሰላም ግዴለሽነቱን የሚያረጋግጥ መሆኑን ገልጸዋል። አሸባሪውን ህወሓት ወረራ ለመመከት በጦር ግንባር እየተፋለመ የሚገኘውን የመከላከያ ሰራዊትና ጥምር ጦሩን በመደገፍ አጋርነታቸውን እንደሚገልጹም ገልጸዋል። የሲቪል ማህበረሰብ በሀገሪቱ የዲሞክራሲ ግንባታና የልማት ስራ እያካሄደ ያለው ተሳትፎ በቀጣይም ሊጠናከር እንደሚገባው የብልጽግና ፓርቲ የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ ተናግረዋል። ወረራውን ለመቀልበስም እየተካሄደ ባለው ሂደት የሲቪል ማህበረሰብ አባላት የሚጠበቅባቸውን ኃላፊነት ሁሉ ሊወጡ ይገባልም ብለዋል ዶክተር አለሙ ሲሜ። ዘገባው የሪፖርተራችን ይድነቃቸው ሰማ ነው።
በመጨረሻም በሲንጋፖር ለዘመናት የቆየውን የተለያዩ ሃይማኖቶችና የልዩ ልዩ ማህበረሰብ የመቻቻል እሴት አስጠብቆ ማቆየት እንደሚገባም የሀገሪቱ ጠቅላይ ሚኒስትር ሊ ሼን ሎን ገለጹ። ጠቅላይ ሚኒስትሩ ይህንን ያሉት የሲንጋፖር እስላማዊ ሃይማኖታዊ ምክር ቤት አማካኝነት በተዘጋጀው የሲንጋፖር የማህበረሰብ ስኬት ጉባኤ ላይ ነው። ሲንጋፖር በርካታ ብሔር ብሔረሰቦችና ሕዝቦች ከ8 በላይ የተለያዩ ሃይማኖቶች ያሉባትና ለዘመናት ያለምንም ግጭት በመቻቻል የሚኖሩባት ሀገር ስለመሆኗ በዓለም አቀፍ ደረጃ የተመሰከረ ነው። የሲንጋፖር እስላማዊ ሃይማኖታዊ ምክር ቤት ባዘጋጀው በዚህ ጉባኤ ታዲያ በሀገሪቱ በህብረ ብሔራዊነት መስክ የተመዘገበው ስኬት ለእይታ ቀርቧል። በጉባኤው ላይ ንግግር ያደረጉት ጠቅላይ ሚኒስትር ሊ ሼን ሎን ይህ ስኬት ዝም ብሎ የተገኘ ሳይሆን የህዝቦችን እኩልነት ለማክበር በተደረገው ጥረትና ተግባር ስለመምጣቱ ተናግረዋል። ይህንን ተግባር ታዲያ አሁን ሲንጋፖር ላስመዘገበችው የኢኮኖሚና ማህበራዊ እሴቶች ከትውልድ ትውልድ ሳይበረዝ የቆየው የጠንካራ ስራ ውጤት መሆኑን ጠቅላይ ሚኒስትሩ መናገራቸውን የሲንጋፖር ብሔራዊ ቴሌቪዥን ጣቢያ ዘግበዋል። የተወደዳችሁ ለሰዓቱ ያልናቸው ዜናዎቻችን እነኚህ ናቸው። ምሽት 2 ሰዓት ላይ በሌሎች ተጨማሪ ዜናዎች እመለሳለሁ። ሰለሞን ኃይለ ኢየሱስ ነኝ። መልካም ጊዜ።